ዛሬ ሲጠበቅ የነበረው፣ በጉጉት ስጠብቁት የነበረው፣ በዚህ አጋጣሚ የሩታ ደጋፊዎች እንኳን ደስ አላችሁ፣ እውነት እንኳን ደስ አላችሁ። ይሄ ሊመጣ ብዙ መጥፎ ቃል መነጋገሩ ዋጋ ያስከፍላል ስትሉ የነበራችሁ እንዴት ናችሁ? ደህና ናችሁ? በነገራችን ላይ እኔ እውነት ለመናገር እናት መድኃኒት ናት። ከምንም በላይ እናት እናት ነው። እናትን social media ላይ ስትዘቀዝቁ ለነበረ፣ እሷንና እሷን ልታለያዩ ስትሞክሩ ለነበራችሁ እንኳን ደስ አላችሁ። እነሱ ታረቁ፣ እናንተ አፋችሁን ተከፍታችሁ ቀረ። ዘቅዝቃችሁ social media የከሌ ደጋፊ ነኝ፣ እከሌ ከሌለ ከሌ አያምርም ስትሉ የነበራችሁ እንዴት ናችሁ? ደህና ናችሁ? እኛ እንደሆነ አልሐምዱሊላህ። እኛም ያልነው እናት እናት ናት። እናት በምንም ታምር እናትን በማንም ወንድ አትቀይሩት። ገባችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ ለ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። በዚህ አጋጣሚ እውነት እኔ በጣም ደስ ብሎኛል። ከምንም በላይ እናትን በዚህ ደረጃ ማግኘት ደስ ይላል። ይህ ታሪክ ግን የጽጌና የዳኒ ሮያል፣ አየህ፣ ዳኒ ሮያል ቤተሰብ አስታራቂ፣ ዘመዱ ወዳጅ የተጣላን ባለ ታሪክ ናቸው። እነሱ ሲታረቁ ሌላውም ሲታረቅ እኔ በጣም ነው ደስ ያለኝ። በዚህ አጋጣሚ የሩታዬ ደጋፊዎች እንዲሁም በጣም ተቀያይማችሁ ስትናፉ ለነበራችሁ፣ ስትሰዳደቡ ለነበራችሁ እንኳን ደስ አላችሁ። ለዚህ ነው የሰውን ልጅ አናስቀይም። ምክንያቱም አይደለም እናት የአንድ ስጋ የሆነን ቤተሰብ ይቅርና እነሱና እነሱ ይገናኛሉ። እኛ ግን እርስ በርሳችን አፋችን ተከፍተን ቀረን። ይኸው እነሱ ዛሬ ተቃቅፈው መጡ። በዛ ሰዓት እነሱም ለስራ ነው የተገናኙት፣ እኛም ስራ እየሰራን ነው። እነዚህ ልጆች ልታለያዩ የሞከራችሁ መሀል ላይ ምን ያደርግልሻል እናችን ስደቢያት ባልተብየው እናት ስትሳደብ የነበር ይሄ ነው መጨረሻው። ከእናት ሆድ ማንም ሊበልጥ አይችልም። ከእናት ልጅ ማንም ሊበልጥ አልችልም። ሜላትም ስትናገር ሰምቻታለሁ። ያን ያህል አውጣ ውርዳ ለፈለፈችው ያው በተገናኙበት የውሸትም ቢሆን ሰው አሁን ላይ ስለገባቸው በቃ መስታረቅ ስላለባቸው ከዳኒ ጋራም ታረቁ፣ ከጽጌ ሮያልም ጋር ታረቁ። እንግዲህ ደግሞ እናት አባትም ቀጠለ። አሁን ደግሞ ማነው የቀሩ ደግሞ አብርሽና ሜላት፣ አብርሽና ሜላት በአብርሽ ቻናል ወይም በሜላት ቻናል ተቃቅፎ ማየት እንፈልጋለን። ምክንያቱም እነዚህ ልጆች የእውነት ቀጥተኛ መንገድ የሚሆን ከሆነ ይጠቅማቸዋል እንጂ ምንም አይጎዳትም። በነገራችን ላይ ብዙዎቻችሁ ማነው ስሟ ሩታ የ1 ሚሊዮን ዋጋ ለእናት አባቶቿ ከፍላ ታረቀች ብላችሁ ብዙ ልጆች comment ም ነግራችሁኛልና እዳ ነበረባት እዳ የለባትም እኛ የምናውቀው ነገር የለምና እናት ሰተት ብላ መሀል አዲስ አበባ መጠዋል። እንግዲህ ሩታም እንግዲህ ደስታዋን ዛሬ ማታ እያለች ነው። እናት እናት ናት። እናት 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 ይቺ አውራጣት ገማሽ ተብላ በፍጹም ልጅ እናትን በምንም ታምር ግን ያው social media ውሸት ስለሚያስፈልግ፣ ማስመሰል ስለሚያስፈልግ በእርግጥ የሰራበት ሰርቶበታል። እኛም እኔ በእርግጥ በተናገርኩበት ሰዓት እናትሽን ለምን በዚህ ልክ መከታ ክብር የሚሰጠው ለእናት ለአባት እንጂ መቼም ለባሌ እኔ አባቴ በሕይወት እያለ ለባል መከታዬ ጋሼ መቼም አልለውም። አባት አባት ነው። ባል እኮ ነገ ማድራ ስህተት ስሰራ እነ ስህተቴ እኮ አምኖ አይቀበለኝም። አባቴስ ከነ ስህተቴ አምኖ ነው የሚቀበለኝ። እናትስ ከነ ስህተቴ ከነ ምናምኔ ደብቃ ገመናዬን አሳልፋ እንኳን ምን ገመና ብሰራ አሳልፋ አትሰጠኝም። ባሌስ ገመናዬን ዝርግፍ አድርጎ ያወራል። ምክንያቱም ሌላ ሴት ያገባላ። ለዚህ ነው እኮ ከቤተሰቦቻችሁ ለማንም ገመናዎቻችሁን አትናገሩ። ቤተሰብ ቤተሰብ ነው። ለ social media ላይ አሳልፋችሁ አትስጡ፣ አትሰዳደቡ፣ አትግማሙ፣ ራሳችሁን ስላችሁ ስሩ ስንል ለነበረው እንዲሁም እኛ ይቅርታ ይገባናል። ይቅርታ በሉን እኛን ስንናገር በዛ ሰዓት ባትቀበሉንም ዛሬ ላይ ግን እናትሽን ለምን በዚህ ደረጃ ለምን ትሰዳደባላችሁ? ለምን እንደዚህ ታደርጋላችሁ ብለን ስንል በቃ commentator ደግሞ አፋችሁን አፍናችሁ ቀራችኋ። መቼም ስለማይለያዩ ማለት ነው። አይለያዩ፣ ይኸው አልተለያዩ፣ አይናችን እያየ ተቃቅፎ መጡ። እኔ ያው 2027 2027 እስከ 2027 ራሱ የሚታረቁ አይመስልም እኮ እንደ social media አወጣጣቸው ማለት ነው። አሁን ግን 2025 የደስታ ሊሆን ነው። አዎ 2017 አሁን አዲስ ዓመት የኛ ስንት ዓመት ነው? ግን መስከረም ላይ መታረቅ ነበረባቸው። በቃ።
ይህን ያህል ተንዛዛ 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 part 1፣ part 2፣ part 3 እያለ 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 ዝርግፍግፍግፍ። አሁንም ቢሆን ከይቅርታ በላይ ምንም ነገር የለም። Social media ላይ ብር ለማግኘት ሲባል ቤተሰብን እያዋረዳችሁ እነሱ ቢያጠፉት ቪዲዮን አሁን በእርግጥ አብርሽም አጥፍቶታል፣ ነግረናችኋል እዚህ በፊት ያን ያህል መልስ የሰጣትን የሜላትን መልስ ከህይወታችን ውጪልኝ ብሎ እስኪል ድረስ ያንን ቪዲዮ አጥፍቶታል። ምን ትርጉም አለው? መጀመሪያ ሰውን አታስቀይሙ። ይህ ነገር ሊመጣ መታረቅ ሊመጣ ሰውን በፍጹም አታስቀይሙ፣ አታስቀይሙ። መጥፎ ንግግር አሳልፋችሁ እናንተ ቪዲዮ እኛ ላይ ተጭኗል፣ ሌላው ሰው ላይ ተጭኗል። ግን ወጣ ያለ ስድቦች እናትን የሚያዋርዱ እናትን፣ አባትን፣ እህትን የልጅ ባል ተብሎ ገና ቀለበት ያልተደረገ social media ላይ ሲዋረድ በዛ ሰዓት እነሱ የሰማቸው ይቅርታ፣ በእርግጥ ውስጥ ህመሙ ላይጠፋ ይችላል፣ ቁስሉ ላይጠፋ ይችላል። ግን ያንን ሰው ለማሸነፍ ወይም ያን ሰው እንትን እንዳይል ለማለት ግዴታ አምኖና ታቃሚ ግዴታ ይቅርታ ማለት ነበረበት። ስለዚህ ስህተቱ መንገድ ኑሮ ከሆነ እነሱ okay፣ አዎ ይችም ስህተቱ ማነው ትክክል የሚለው ፈጣሪ ነው የሚያውቀው። ማነው ትክክለኛ መንገድ የተገናኙት እናት ወይስ እህት ወይስ እንግዲህ ሚስት ናት። በነገራችን ላይ ዘላ ወጣ ከአብርሽ ዘንድ ሄደችው። በእርግጠኝነት የይቅርታ ልብ ያለው ሰው ደስ ይላል። ግን ይሄ ነገር ሊሆን ቤተሰብ ነው፣ አታስከፉ፣ ቤተሰብን አታሰድቡ። ለ social media ተብሎ ለብር ተብሎ እንዲሁ ባፍንጫ ይውጣ። እኔ ቤተሰብ አሰድቤ በሚሊዮን የሚቆጠር ብር ባፍንጫ ይውጣ። ስለዚህ ብዙዎቻችሁ አላችሁ እንደዚህ ብናደርግ እንደዚህ ነው እያላችሁ የምትሰሩ ማለት ነው። እና አሁንም ቢሆን የዚህ አሻራ ያለበት ዳኒና ጽጌ ናቸው። ዳኒና ጽጌ family እዚህ በፊት በሰሩት part ተከታታይ እነሱም እርቅ ፈጥረዋል። አሁን የሰላም ምን እንደምን እኛ እኮ ግራ ገባን። እዚህ በኋላ ምንድን ነው የምንሰራው? የተጣለው ሲታረቅ ሲጨቃጨቁ part 1 part 2 ብለው ሲጨቃጨቁ የነበሩ ሲታረቁ እኛ ምንድን ነው የምንሰራው? ለእኛም እዘኑልን እንጂ ቀስ እያደረጋችሁ ደግሞ ተከታታይ አትምጡልን፣ አትምጡ። ስለዚህ እኔ በነገራችን የደስታ ነው፣ ግን ያለፈውን ሳስበው ያን ያህል ተደርጎ ያን ያህል ወጥቶ እኔ እንጃ ዛሬ ላይ እርቅ ተብሎ ታርቀው ምናምን ሲመጡ በጣም ደስ ነው ያለኝና እኔ ደስ ብሎኛል፣ እውነት ደስ ብሎኛል። ሌሎቻችሁ ደስ የማይላችሁ ካላችሁ ቅራሪ ጠጡ። ምናልባት በዚህ ዙሪያ ደስ የማይለው አለ፣ ደስ የማይለው ሰይጣን ደግሞ አለ። እኔ በነገራችን ላይ የሩታ እናት እኔ እዚህ በፊትም ተናግሬያለሁ። እናችን በምንም ታምር በማንም ወንድ እንዳትቀየር ነው ስለነበረው። ስለዚህ እኔ ግን አሁን እያለሁ YouTuber ሁኜ ስላየው ይህንን ፈገግታ የእናትን ጉያ ብሎ ማሽተቱ ምንኛ መታደል ነው። እና ያኔ ልጅ ስለሆነች ስላላወቀች ነው። ቤተሰብም ሜላትም ቢሆን የ social media ውን ችግር ስላልገባቸው social media ላይ እርስ በርስ ተነፋነፉ። መጨረሻው ግን እንደዚህ ነው። ሲያዩት ደግሞ በጣም ያምራል። በ group ሆናችሁ ደግሞ በቲክቶክ በፌስቡክ እየወሰዳችሁ ስትዘቀዝቁ ለነበረ እየተዘቃዘቃችሁ እንትን ስትሉ ለነበራችሁ በዚህ አጋጣሚ በቃ ምንም ማድረግ አይቻልም። እኛን ይቅርታ ጠይቁን፣ ይቅርታ ጠይቁን እና ስለ 1 ሚሊዮኑ ክፍያ እያየን እንትን የምንልበት ይሆናል ማለት ነው። ለክፍያ ጉድ እነሱ እውነታቸው ነው፣ እነሱ ውሸታቸው ነው። በቃ already እነሱ ለእኛ ስራ ሰጠውናል፣ እነሱም ሰርተዋል፣ እኛም ሰርተናል። ባመጡት መዘዝ ነው። እኛ ምንም የጨመርነው ነገር የለም። በዚህ አጋጣሚ ተመልካቹ በሙሉ እንኳን ደስ አላችሁ፣ ደጋገሙላችሁ። በሌላ ቪዲዮ እስከምንገናኝ ደግሞ ዛሬ 12 ሰዓት የሚለቀቀው ቪዲዮ ምን ይሆን የሚለውን እያሰብን ነው የምንመጣው። ዳኒ በዚህ አጋጣሚ ዳኒም ይሁን ጽጌም በቃ ሊደነቁ ነው የሚገባቸው። ይህ grand family ምናምን የሚሉን ተውት፣ ግን royal family ማለት family ቤተሰብ ማለት በጣም ደስተኛ ደስ የሚል ትልቅ እንትን ነው ማለት ነው እና ደስ ብሎናል ይህን ታሪክ ስላደረጋችሁ በዚህ አጋጣሚ ለማለት ነው። በሌላ ቪዲዮ ውስጥ ተመንገናኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።